ወድሻለሁ እንኳን ብሎኝ ወድሻለሁ ስለኝ ደስ ይለኝ ነበር። አምነው ነበረ።
ምን አይነት ነገር ነው ያስገባቸው?
ወጋው ነበረ በቢላ እታሰራለሁ ብዬ እመቤቴ ነው። ልጅም ወርዶብኛል በዚህ ማለት ነው።
Okay፣ ደንግጠሽ?
ደንግጬ አይደለም ወይ ከትዳሬም ወይ ከልጄም አልሆንኩም። ሁለቱንም አጥቼ ቀረሁ።
በጣም ክፉ መንፈስ ነው የገባው።
የምንቻው ነው እንዴ ጦርነት ነው እንጂ።
ዝም ብለሽ ጭፈራ ቤትሽ
ያሉት ኮንዶም ይዞ መጣ በኪሱ ማለት ነው። ያን ያበሳጨኝ እና አውራም እኮ እንደዚህ እንደዚህ እንደበልና ኧረ ውይ
የራስሽን ህይወት መኖር።
እሱ እንኳን እንደው የህልም እንጀራ ነው ሆኖ
ለምን የህልም እንጀራ ማይሆን?
ወንዶችን ሳይክ ራሱ እንዴት እንደሚያንገሸግሽ።
የቤት ውስጥ ነው የምትወረውሪው? የተቀጠርሽበት ቤት?
እንዲያው መሞት እፈልጋለሁ፣ መታነቅ እፈልጋለሁ።
መጠጣትን እንዴት አሰብሽ?
በቃ መስከር ፈለኩ። አራት ቢራ ጠጣሁ ነው። ከዛ ጭራሽ ራሴ የት እንዳለ ሁሉ አላውቅም።
ለምን ስትፈወሽ ትለምኚዋለሽ?
ትዳርና ልጅ ብዬ።
ዛሬ በደንብ ፊትሽን ታይዋለሽ ቤት ገብተሽ ቆንጆ እንደሆንሽ። እሺ ቀጥይ። ቀጥሎ ገባሽ ሰው ቤት። እሺ።
ከዛ ወጣሁኝ፣ ሰው ቤት ገባሁ። ለብዙ ጊዜ ሰው ቤት ቆይቻለሁ። ከ2006 እስከ 2010 ምናምን አንድ ቤት ውስጥ ነበርኩ የምኖረው። እኔ እንደዚህ ቶሎ ቶሎ መውጣት መግባት እንደዛ አልወድም።
ጎበዝ ነሽ። ይሄን ተረጋግተሽ መስራትሽ ራሱ ፈጣሪ አለ ማለት ነው።
እያለቀስኩኝ
ግን ፈጣሪ አለ ስላለ ነው ከጎንሽ።
አዎ እንጂ እንደዚህ በየአመቱ ወይ በየሁለት አመቱ እንደዛ አልወጣም። ያው ቢከፋኝም እዛው እያለቀስኩኝ ብደሰትም እዛው ማለት በቃ እዛው ነው መሆን የምፈልገው እንጂ እንደዚህ ልውጣ ልግባ አልልም። ግን በጣም ነው ያው ውስጡ ጥሩ ነው ማለት አትችይም፣ ያስከፋል። ልጆቹ ያስቸግሩኝ ነበረ። ምግብ ሲሰራ አይጣፍጥም እኮ ይሉኛል። ሳህኑን ከላይ ምግቡን ከስር አድርገው ጠረጴዛው ላይ ያገለባብጡት ነበር። በዛ ላይ የሆነ ቤቱ፣ በዛ ላይ ሰዎቹ እነሱ ሲጀመር ወደ ውጭ ሲሄዱ ነው እንጂ የወጣሁት እንደዛ ሞኝ ራሱ አልወጣም ነበረ። ልጆቹን ወዳቸው ነበረ። ግን እሷ የሆነ ጊዜ ላይ ወደ ውጭ ስትሄድ ልትሄድ ስትል ነው የሄደችው እና ምንድን ነው ግን መስራት የምትፈልጊው ስትለኝ ጸጉር ቤት መስራት እፈልጋለሁ እላት ነበረ።
ታውራሽ ነበር በፍቅር?
አዎ እንደዛ አንዳንዴ እንደዛ ሳለቅስ በቃ የሆነ ነገር ያስከፋኛል እና አለቅሳለሁ። ግን ምን መሆን ትፈልጊያለሽ ስትለኝ ጸጉር ቤት መስራት ነው የምፈልገው እላት ነበረ እና አስመዝግባኝ ነበር የሆነ ጊዜ ላይ። ግን እዛ ስገባ ሰዎቹ ምናምን እንደዚህ ሲያው ወይኔ አምላኬ አሁንም እኮ እንደዚህ ሊሉኝ ነው ብዬ ፊቴን አዎ እኔ ሰው ትኩር ብሎ ካየ በቃ የምገባበት ነው የማጣው።
ገና ሲያዩሽ? ቅድም ስትገቢ እንዲህ ያልሽው ለዚህ ነበር።
በጣም ነው የምፈራው እና ሁለቴ ተመዝግቤ በዚህ ነው የተውኩት ሳልጀምረው ማለት ነው። እፈራለሁኝ ማለት ሆነ እንደዚህ ሰው የበዛበት ቦታ ላይ እንደዚህ ስገባ በቃ ይጨንቀኛል። ምን ይሉኝ ይሆን በቃ ሙቀት ብቻ ነው የሚሰማኝ። ብታይ በቃ confidence የለኝም፣ እንደዚህ እንደ ሰው ነፃነት የለኝም። እና ግን እሷ እንደዛም ቆይቼ ጥሩ ቤት ነበር ያ ልጆቹን ቢያስቸግሩ፣ ግን መጨረሻ ላይ ስትወጣ ብር ሰታኝ ነበር ወደ 60,000 ብር ምናምን 2010 ላይ።
ተጠራቅሞ?
አልቀም ቶሎ ቶሎ እረፍትም ስለማልወጣ ጓደኛም እንደነገርኩሽ የለኝም፣ የትም አልሄድም። እና ከ300 ብር ደሞዝ ገብቼ 1500 ብር ነው ድረስ እዛ ነበርኩ እየጨመረችልኝ ማለት እየጨመረችልኝ እዛው የሚሄድበትን ቦታ ስለሌለኝ እንደዛ አንዳንዴ ቤተክርስቲያን ስትሄድ ቤተክርስቲያን ትወስደኛለች። ግን እንደነገርኩሽ ቤተክርስቲያን ሄጄ ምንም ብዬ አላውቅም። እሄዳለሁ እንሄድ ምናምን ሲሉኝ እንደ ሰው ነጠላ ለብሼ እሄዳለሁ። ግን እዛ በሩ ጋር ስደርስ በቃ ምንም ውስጤ ላይ ምንም ነገር የምለው አፌ ሁሉ ነው የሚያዘው።
ደስታም አይሰማሽ?
በቃ ምንም ነገር በቃ እና እባክህ ለሚቀጥለው ዓመት እንዳታደርሰኝ ይሄን ብቻ ብዬ አልቅሼ እመለሳለሁ እንጂ ጸልዬ ይሄ አኑረኝ ምናምን እንደዚህ ተመስገን ብዬ እኔ አሁንም ተመስገን ኧረ ብዬ አላውቅም።
መገረምም የለም? ተመስገን። ተመስገን
ሰው እንዴት ነሽ ሲለኝ ራሱ የሆነ እግዚአብሔር ይመስገን ለማለት ራሱ እያፈርኩኝ ብዙ ጊዜ አልልም።
ሲያስጠላ።
ሰው እንዴት ነሽ ሲለኝ ደህና ነኝ ነው የምለው ብዙ ጊዜ እንጂ እንደዚህ እግዚአብሔር ይመስገን ብዙ ጊዜ አልልም።
ቀፋፊ።
እና ሄጄ እንደዚህ ዝም ብዬ አልቅሼ ለቀጣይ ዓመት እንዳታደርሰኝ ብዬ እመለሳለሁ። ግን ቀጣይ ዓመት የምደርስ አይመስለኝም። እመቤቴን ያችን ቀን በተስፋ ነው የምጠብቃት። ቤተክርስቲያን ሄጄም ስለለመንኩኝ ያው የሚሰማኝ ግን ያች ዓመት ስትደርስ ደግሞ እበሳጫለሁ።
የራሱ ጊዜ አለው እኮ።
በቃ ደረስኩ ማለት ነው ብዬ በጣም ነው የምናደድ የእውነት ማለት ነው። የእውነት ሰው ራሱ ታይ ሲለኝ ለምን ብዬ የእውነት ተከራክሬ ሁሉ አለቅሳለሁ። እንዴት ይሄን ቀን አልፋለሁ ብዬ ማለት ነው ያልኩበት ቀን ሲደርስ ግን ከዛ ይኸው ሁሉ ተስተካክሎ ቤተሰቦች ጋር ከዛ ከዛ ከወጣው ጀምሮ ሄጄ አላውቅም።
ሄደሽ አታውቂም?
2010 ላይ ነበር የሄድኩት። ከዛ ሲሄድ አግብቼ ነበረ።
አገባሽ?
አዎ።
እሺ፣ እስኪ ያሳውጪ። ታሪክ ተቀይሯል። እስቲ ንገሪ። እንዲህ ስትጫወች ደስ ያምርብሻል፣ ስትስቂ።
በቤተሰብ ነበረ፣ ያው ለማየት ነበር እነሱን የሄድኩት። ሰርግ እንደሆነ አላወኩም ነበረ።
ጠለፈሽ?
ሄጄ ያቻቸው ስለማላቅ ሄጄ ላያቸው ነበር የሄድኩት። ግን የልጆቹ ሰርግ እዛ እኔ የተዳርኩት ይሄ እዛ ልጆቹ ትንሽ ትንሽ እያሉ የሚያገቡት አለ አይደለ? የመጀመሪያ 7 አመት 8 አመት እያሉ በዛ ነበር። እኔም ያው አብረው ጨምረውኝ
ታጭተሽ ነበር ያኔ?
ዝም ብለው ጨምረውኝ ነው እንጂ እኔም ያው እሷም አላገባችም ተብሎ ተጨመርኩኝ እኔ እንጂ ታስቦበት አይደለም የነበረው።
ቀላቀሉሽ 8 አመት?
እና ሰው እንደውም ጎሎ ያው ተፈልጎ አንድ ሰው ነበር ለእኔ ማለት ነው።
ወንድ?
አዎ፣ ያው ማለት እኔም አንደኛ ድንገትም ስለሄድኩኝ ይመስለኛል። ብቻ ግን ሰው ጎሎ ነበር አንድ ሰው፣ ብዙ ሙሽራ ነበረ ከአንድ ቤት ውስጥ። ያው እኔ አሁን ወንድምና እህቶችን አላውቃቸውም። ምናልባት እነሱ በዚህ በፊት ንቅሳት ካላወቁኝ እኔ አላውቃቸውም። ያው ከወጣሁ ጀምሮ ወደ 20 ምናምን አመት ይሆነኛል አሁን ከወጣሁ፣ ግን እኔ አላውቃቸውም። ያው መንገድ ላይ ራሱ ባያቸው እላለሁ እውነት አላውቃቸውም።
ስትዳሪ የትዳርሽ 2010 ማለት የዛሬ 7 ዓመት በ23 ዓመትሽ አካባቢ ማለት ነው።
እንደዚህ ሰው ሰው ትኩር ብዬ አላይም።
ስለማታይ ያን ያላየሻቸው ልታገቢ ስትሄጂ?
በቃ ይሁን አይቻቸዋለሁ፣ ግን እንደዚህ ሰው ትኩር ብዬ አላይም። እንደዚህ በልምድ ካልሆነ አሁን አንቺን ዩቲዩብ ላይ ምናምን ሁሌ ስለማይሽ አውቅሻለሁ፣ ግን ሌሎችን አሁን ዛሬ አይቻቸው ቀጣይ በሚቀጥለው ሳምንት ብመጣ የማውቃቸው አይመስለኝም።
አታውቂያቸውም?
ሰው እንደዚህ በደንብ ትኩር ብዬ አላይም፣ እፈራለሁ። አንቺን ዩቲዩብ ላይ ስለማይሽ ወይ ስለለመድኩሽ ነው በዛ የማይሽ እንጂ እፈራለሁ። እና በዛ አግብቼ ነበረ።
እሺ፣ ትዳር እንዴት ነበር? ሳቅሽ ራሱ ሲያምር የእውነት ከልቤ ነው።
ጥሩ ነበረ።
እሺ።
አገባሁኝና ከዛ አብረን መጀመሪያው እንደተጋባ እንደነገርኩሽ በእንትን ነበረ። በዚህ ያው የመጀመሪያ የሚዳረው ለትዳር አይደለም፣ በቃ እንደዚህ መዳር ስላለባቸው ቆመው ቆር ምናምን አዎ ይባላል።
ቆመ ቀር እንዳይባሉ።
እንደዛ ነበርና ከእሱም ጋር በቃ እንደዛ ከተጋባን በኋላ በቃ ተለያየን። እሱም በራሱ የሆነ እኔም በራሴ። ከ7 ወር በኋላ ነው አብረን መሆን የጀመርነው እንጂ ያን እንደተጋባን አብረን አይደለም የሆነው። እና እንደነገርኩሽ እኔ እንደ ጸጉር ቤት ምናምን መክፈት እወዳለሁ መስራት፣ ጸጉር መስራት።
አስበሻል?
ይሄ ፊቴ እንደዚህ እየያዘኝ ነው እንጂ ስልጠናውን ከሰው ጋር መቀላቀል ስላቃተኝ እንጂ እፈልጋለሁ።
ወይ ጉድ!
እንደዛ ነው ራሱ ምግብ ቤት ምናምን ሰልጥኜ ራሱን በቃ የሚያሳስበኝ ስራው ሳይሆን እዛ ከሰዎች ጋር እንዴት ነው የምግባባው። በቃ ባዩኝ ሰዓት እንደዚህ
በስመ አብ ወወልድ
ሊሉኝ እኮ ማለት በቃ የሆነ እንደዚህ ሰው አይቼ ምን ይለኝ ይሆን ነው ገና የምለው። እመቤቴን ሰው ሳልፍ ከሳቀው የሆነ ነገር ካለ በእኔ ነው በቃ የሚመስለኝ፣ በእኔ እንደሳቀ ነው።
ግን
በእኔ የሆነ ነገር እኔ ካለው እዛ ውስጥ በእኔ ነው ሁሉ ነገር የሚመስለኝ።
በስመ አብ፣ ምን አይነት ነገር ነው ያስገባችብሽ?
እና ከ7 ወር እንደዚህ በኋላ ያው ስልክ ምናምንም በሰዓቱ እኔም ስልክም ስላልነበረ እሱ ከቤተሰቦች ነው ስልክ ተቀብሎ የደወለልኝ ያወራኝ ነበረ።
ነው ያለሽ?
በእርግጥ ሁለታችንም አዲስ አበባ ነበርን እኮ።
እሺ።
ከዛ ነይ አብረን እንሁን፣ እኔ እኮ እስከምሞት እስከማረጅ ድረስ ከአንቺ ጋር ነው መሆኑ ይለኝ ነበር። እና እንዴ ሰው ይወደኛል እንዴ እል ነበር። እውነት እኔ እንደነገርኩ ሰው ይወደኛል ብዬ አስቤ አላውቅም ነበርና እስከማረጅ አርጅተን ሁሉ እኮ ከአንቺ ጋር ነው መሆኑ ሲል ታውቂያለሽ ውስጤ ደስ ይለኝ ነበረ።
እውነት?
የእውነት ማለት ነው። እመቤቴን እንደ ሰው እንደዚህ ይወደኛል እንዴ እስከ ማለት ድረስ።
በጣም ነው የሚገርመው።
ከዛ ከ7 ወር በኋላ አይ ግን ትንሽ ብንቆይ ማለት እኔ ይሄን ነገር እፈልጋለሁ እንደዚህ ማድረግ ማለት ነው። አብረን እንሁን፣ እንደ ጸጉር ቤት ምናምን እኮ መክፈት እፈልጋለሁ ስለው ችግር የለም አብረን እንሁንና እኮ አንቺ እኮ ማድረግ ትችያለሽ፣ እኔ ምንም አልልሽም፣ አላደናቅፍሽም ከዚህ ይለኝ ነበረ። ከዛ እንደዛ ሲለኝ እሺ፣ ከዛ ያ ብሩ ያዛ የነበረው ብር አለ አይደለ? ከዛ በዛ የቤት እቃ እንድናሟላበት እና እኔ እቁብ ጥዬ እቁብ ሲደርሰኝ ብሩን ሰጥሽና አንቺ የምፈልጊበትን አንቺ የምፈልጊውን ታደርጊያለሽ።
ያዛችሁ? 60,000 ብሩን ቤት እናሟላበት፣
ግን ያንን ብሩን የቤት እቃ እንድናሟላበት።
ያንቺን ብር ለጸጉር ቤት ያስቀመጥሽው።
አዎ።
እሺ።
ያንን ከዛ እሺ አልኩኝ። ያው እኔም አንደኛ ሰላም እንኳን አንደኛ ሰው ወድሻለሁ እንኳን ብሎኝ ስለማ ወድሻለሁ ስለምን ደስ ይለኝ ነበር፣ አምነው ነበረ። ከዛ እሺ አልኩኝ። እቃ ምናምን ሙሉ የቤት እቃ ተገዛበት።
ገዛችሁ?
አዎ፣ ቤት ቀየርን። የቤት እቃ እንዳለ ተገዛበት በዛ።
እሺ።
ከጊዜ በኋላ እንደውም መጨረሻ ላይ እንደውም ምንድን ነበር አልጋ ነበር መሰለኝ የቀረው። መጨረሻ የተገዛው አልጋው ነበርና አልጋው ተገዝቶ ወንድሙ ነበርና የእሱ ወንድሙ እህቱም እዚህ ናቸው ያሉት። የኔ ግን ማንም የለኝም። እሱም ብዬ ነው እዚህ ራሱ እሱ ጋር ሆንኩት እንጂ ያው ሌላ ቦታ ሰው ጋር ነበርኩኝ እኔ።
ሰው ቤት ነበርሽ?
አዎ።
አብረው ናቸው ወንድምና እህቷ?
ወጥ ቤት ስራ ነበር ረዳት ሆኜ እንደዚህ ወጥ ቤት ላይ እሰራ ነበረ። ከዛ ከወጡ በኋላ የእሱ እህትም ወንድምም አዎ ያገቡ የወለዱ አሉት እዚህ። ከዛ እንደዚህ መጨረሻ ላይ ቀረው አልጋው ነበርና እሱ ስራ ሄዶ ወንድሙ ከኔ ጋር ነበርና እያስተካከለ እያለ እህቱ ትደውልና ትጠራዋለች። እካ የእሱ ሚስት ነበረው፣ ያው ሚስቱ መታ ማለት ነው።
ህጋዊ ሚስት?
ህጋዊ ሚስት አላውቅም፣ ግን ያው አብረው ይኖሩ ነበር። ከዛ ያው ሲጣሉ በዛ መሰለኝ፣ በዛ ክፍተት መሰለኝ የተጋባው።
ነው ያለሽ?
አይ መጀመሪያ ከመጋባታችን በፊት ነው ያቺ የነበረችው። ከዛ እኔ እንሂድ እዛ ቡና ጠጥተን እኮ ትመለሻለሽ ምናምን ሲለኝ እኔም አላወኩም ነበር እሷ እንደሆነች። እና ልክ እኔም ስሄድ እዛ ታወቂያት የባለቤትሽ ሚስት ከሆነች ሲልም የሆነ ድንግጥ ነው ያልኩት። ማለት አልጠበቅኩም እንደዚህ፣ ማለት ከእሱ ጋር ተስፋ አድርጌ ነበረ፣ ግን እንደዛ ሲለኝ በቃ ደነገጥኩኝ። እመቤቴን ስለው በቃ እጄም እግሬም ነው እየተብረከረኩ፣ አልጠበቅኩም። እንደዚህ አምኜው ነበር እሱን። ግን አዎ ሲለኝ ምንም አላልኩም። ቡና ተፈላ፣ ምሳ ብሉ ምናምን ሲባል እንጀራ የመቁረስ እንኳን እጅ አቅም አነሰው። የሆነ ደነገጥኩ። እንዴ አሁን ድጋሜ ደግሞ ሰው ቤት ልገባ ነው። እኔ ከእሱ ጋር መፋታቱ አይደለም ያሳሰበኝ፣ ድጋሜ ደግሞ ሰው ቤት መግባቱ ነው። እንደገና ገና ወጣሁ ብዬ ተመስገን ብዬ እንኳን ገና ሳልጀምር እንደገና ተመልሼ እዛ ልገባ ነው ብዬ ነበር እንትን ያልኩት። ከዛም ብዙም አልቆየውም። በቃ የሆነ ሰውነት ሁሉ አይ በቃ ወደ ቤት ልሂድ አልኩኝ። ከዛ ወጥቶ ወደ ቤት ተመለስኩኝ። ማታ መጣ። ከዛ እራት ምናምን ከበላ በኋላ ሚስት ነበረህ እንዴ ስለው አዎ ነበረኝ፣ ግን እኮ ተለያይተናል፣ አሁን አንገናኝም። አሁን እኮ እኔ ያለሁት ከአንቺ ጋር ብቻ ነው አለ። ግን አላመንኩትም። የሆነ ነገር አልተዋጠልኝም። ከዛ እሺ በቃ አትገናኙም ከእሷ ጋር ስለው አረ ከዛ እንደዚህ እኔ ስራ ጀምሬ ነበር፣ ጽዳት ነበር የምሰራው። ከእሱ ጋር ከሆንኩ በኋላ ሙሉ ብሩ ነበር የጨረስኩትና እንደ መጨረሻ ጊዜ ላይ ሙሉ እቃውን ገዝቼ ጨርሼ ለካ ሞሰብ ይገዛ ነበርና ሞሰብ እንደሚገዛ አላውቅም ነበረ።
ለምን ሞሰብ? ለቤት?
ለእንጀራ መውጫ ሞሰብ ያስፈልግ የለ? ከዛ እንደውም አብሲት ጥዬ እንጀራ ጋግሬ ለካ ሞሰብና ሰፌድ ያስፈልግ ነበርና እንጀራውን ላወጣ ስል ሁለቱ ነገሮች የሉም። ከዛ እንደገና ምጣዱን
አታውቂም ነበር የሰው ቤት ስትሰሪ መሶብና እንትን?
ረስቼዋለሁ ጭራሽ እሱን። ከዛ እንደገና ሄጄ 600 ብር ብቻ ነበረ አካውንቴ ጋር የነበረው። ያንን ሳወጣው 6 ብር ብቻ ቀረኝ። ከዛ 6 ብር እንደቀረኝ ተዘግቶ ቀረ በዛው ማለት ነው አካውንቴ። ከዛ በኋላ 6 ብር እስከሚቀረው አወጣሁትና ተውኩት። ከዛ በኋላ ከዛ ያንን 600 ብር አወጣሁኝና ሞሰብ ምናምን ገዛሁበት። እንጀራው ተጋገረ ማታ። ግን የሆነ በየቀኑ አንድ አመት ምናምን ቆይተናል አዎ፣ ግን በሰላም አይደለም፣ በጦርነት በይው።
አብራችሁ። ምንድን ነው?
በቃ መስማማት አልቻልንም።
በምን?
በቃ ከእሷ ጋር አዎ ይመስለኛል።
ይገናኛል?
ያውም እኮ እኔ እንደዚህ ቀናተኛ ምናምን ሴት አይደለሁም። እመቤቴን እንደዚህ ሲያመሽ እኮ የት አመሸህ የት ገባህ እንደዚህ እንኳ አልለውም። በቃ አምሽቶም አድሮም ነው የሚመጣው። ግን ምንም አልለውም። እንደነገርኩሽ እኔ በዚህ በፊት confidence ስለሌለኝ የሆነ ነገር እንኳን ብናገረው ይሄዳል። ስለዚህ እንደፈለገ ይሁን ብቻ እኔ ከሰው ቤት ድጋሜ እንዳልገባ ነበር የምፈልገው ማለት ነው። ቢያንስ እዚህ ልሁን፣ ትዳሩ እንዳለም እንደዛም እየወጣም እየወረደ ሰው ቤት መግባቱ ያሳስበኝ ነበረ ድጋሜ።
Okay። ደሞዝ ገንዘብ ያመጣል ለምግብ ለምናምን ለቤት አስቤዛ ያደርጋል።
አስቤዛ እኔ አስቤዛ እኔ ነኝ የማደርገው።
እና እሱም እንደሚያደርገው?
እሱ የቤት ኪራይ ይከፍልና እቁብ ይጥላል። ያው ቃላል አይደለ እቁቡ ሲደርስ ብሩን እንደሚሰጠኝ።
አዎ፣ እሱ እያስቀመጠው ነው።
አዎ።
ወይ አምላክ እስራኤል። እሺ።
ያው እሱ እቁብ እየጣለ ነው። የቤት ኪራይ 1300 ብር ነበረ፣ እሱን እንከፍላለን። እኔ ያው ለሁለታችን ስለሆነ ደግሞ ያንኮ ኑሮ ያኔ ጥሩ ነበር። እንኳን እንደዚህ ሰማይ ጠራ ላይ አልወጣም።
አልወጣም።
ጥሩ ነበረ። 2000 ነበር ደሞዜና በደንብ የበቃን ነበረ ለእኔና ለሱ። እንደዛ እየኖርን እየኖርን እየተጣላን ከዛ ተጣልተን ሄዶ ከዛ እንደገና እኔ ለምኜው አንዳንዴ ያመጣዋለሁ ይቅርታ በቃ ምንም እኮ ጥፋት እህቱ ጋር ሄጄ ማለት ነው።
ሄደሽ?
ከዛ እኔ እኮ ምንም እኮ ማጠፋው ነገር እኮ የለም እመቤቴን የእውነት እኔ እግዚአብሔር ራሱ ባንቺ ቦታ ተቀምጦ ራሱ እውነት ቢጠይቀኝ ምንድን ነው የበደልሽው ቢለኝ እኔም እንደበደልኩት ራሱ አላውቅም። እኔ አሁንም ሁሌ ጥያቄ የሚሆንብኝ ይሄ ነው። እሱ ነው የሚያጠፋው። እሱ አጥፍቶ እሱም ተቆጥቶ እሱም ወጥቶ ይሄዳል። ከዛ እኔ እንደገና እለምነዋለሁ። ከዛ እሺ ይላል፣ ይመለሳል። አሁንም ይሄዳል፣ ይመለሳል። ከእሷ ጋር መሆን የሚፈልግ ይመስለኛል።
Okay፣ ከመጀመሪያ ሚስቱ ጋር።
አዎ።
ግን ያው እሱን የሚያውቀው ፈጣሪ ነው። እኔ በዚህ ውስጥ እንትን ማለት አልፈልግም እኔ።
እሺ።
ግን ከዛ በኋላ አሁንም ሲሄድ እንደዚህ እያመጣሁት እያመጣሁት ከዛ መጨረሻ ላይ በቃ ተለያየን። ወደ አንድ ወር ምናምን የሚሆን በቃ ወጣ፣ ልብሱን ይዞ ሄደ።
ተለያያችሁ? ቀረ።
ከዛ እንደዚህ መጀመሪያ ላይ እንደዚህ 2 ወር ላይ ምናምን እያለን እንደዚህ ልክ ከስራ ስመጣ እኔና አንቺ መለያየት አለብን፣ ልወድሽ ልወድሽ ሞከርኩኝ ግን አልቻልኩም ነበር ያለኝ። እና ያው ሰውም እንደዚህ ስለሚለኝ ታውቂያለሽ ሰውነት ሁሉ ስንጥቅ ነበር ያለው እንደዚህ ሲለኝ። ቤት እንኳን በደንብ እንኳን ገብቼ ሳልጨርስ ነው እንደዚህ ያለኝ። ልወድሽ ልወድሽ ሞከርኩ ግን አልቻልኩም፣ መለያየት አለብን አለ። እንደዚህ ሲለኝ ያው መጀመሪያም እንደዚህ ሰው ምናምን እንትን ስለሚለኝ ያው በሱም እኔ አልፈረድኩበትም። እሺ በቃ ነው ያልኩት። ከዛ አዎ፣ ያው ሰውም እንኳን እሱ መንገድ ላይ የማገኛቸው ሰዎች እንኳን ለእኔ ጥሩ ነገር እንኳን የላቸውም።
ሰው አይወደኝም አልሽ?
ከዛ በኋላ እንደዛ ሲለኝ እሺ በቃ በቃ እሺ እንለያያለን በቃ ነው፣ ማጨናነቅም አልፈልግም እሱ። ከዛ ለእህቱ ሄዶ ነግሯት ነበረ መሰለኝ። እሷ ደወለችልኝና እቤት ሄድኩኝ። በቃ እሱ አንቺ ይሄንን ብር ያመጣሽው ሰው ቤት ለፍተሽ ነው፣ ያልፍልኛል ብለሽ የእውነት ትዳር መስሎሽ ነው ይሄን ነገር ያወጣሽ። ምንም ያን ነገር የገዛሁት የሚያውቁት የእሱ ቤተሰቦች ብቻ ናቸው፣ የኔ ቤተሰብ የለበትም። እዛም ስንጣላም ሄጄ የምለምነው እኔ ነኝ። እነሱ ብዙ ናቸው፣ እኔ ግን አንድ ብቻ ነኝ። እና እኛ እናውቃለን፣ የሚወጣ ከሆነ እራሱ ይውጣ፣ አንቺ በገዛሽበት እቃ ቁጭ በይ፣ እናግዝሻለን የቤት ኪራይ ምናምን በቃ ስሪ፣ ከወጣ ይውጣ አለች። እሱ ወጣ። ግን ከሆነ ጊዜ ወጥቶ ብቻዬን እየኖርኩኝ እያለ አዎ።
ቤት ኪራይ? ቤት ኪራይ ማይከፍል?
ቤት ኪራይ እኔ እየከፈልኩኝ።
እሺ።
እኔ ነኝ የከፈልኩት። አንድ ወር ከከፈልኩ በኋላ መጣ እሱ።
ተመልሶ መጣ?
አዎ።
እሺ።
በቃ እሺ ይቅርታ ብሎ መጣ። ከዛ እሺ በቃ ብዬ አብረን መኖር ጀመረን። ግን አንስማማም። በቃ የሆነ ነገር ይፈልገኛል እና እኔ ደግሞ የሆነ እንደዚህ ቶሎ ቶሎ ምናምን እንደዚህ አልናገርም፣ ዝም ነው የምለው። ግን የሆነ ጊዜ እንደዚህ የሆነ አጠረቃቅሚው አጠረቃቅሚው አንዴ ከተናገርኩ በጣም ነው የምበሳጨው። እና የሆነ ጊዜ ላይ እንደዚህ እየሄደ እያደረ እየሄደ እያደረ እየሰነበተ ነው የሚመጣው። ግን እኔ ለምን አመሸህ ለምን አደርክ እንኳን ብዬ አልጠይቀውም እንደዚህ። ግን ከዛ የሆነ ጊዜ ላይ እሷ እንደዚህ እቃው ምናምን ያንቺ ነው አንቺ ጋር ይሁን አይደል ብላኝ ነበር። ከዛ ከመጣ በኋላ የተወሰነ ጊዜ ቆየና እቁቡን ተቀብያለሁ፣ እንድንለያይ እፈልጋለሁ።
ብሩ ልስጥሽ ነው?
ኧረ የምን ብር መስጠት ነው? አሰጥም ነው እንጂ እቃውን የገዛሽው አንቺ ነሽ። አንቺ ብትገዥም ግን እኔ በባል እስከቆየሁ ድረስ ባልሆኜ ስለቆየሁ እቃውን እኩል ነው የምካፈለው። እቁቡን ግን ያው ቀድሞ ስለደረሰኝ እኔ እፈልገዋለሁ እና አልሰጥሽም። እቃውን ለሁለት እንካፈልና መለያየት አለብን አለ።
እሺ፣ አንቺ በህግ አልጠየቅሽውም?
አልጠየኩትም። ምን ብዬ ጠይቀዋለሁ? ህግ ቦታ ምን ብሄድም እኔ እንደዚህ ብዬ ማለት ሂጂ ወደዚህ ብሎ የሚሰዱኝ ሁሉ ነው የሚመስለኝ።
አታውቂውም። እሺ።
እኔ ሰው እፈራለሁኝ እመቤቴ ነው። ከዛ ለእህቱም ስነግራት ምን እንደተቀየረች አላውቅም። በቃ መለያየት አለባችሁ አለች እሷ። በዛ ሰዓት እንደዛ የሆነ ሰዓት እኔ እርጉዝ ነበርኩ፣ ልጅም ወርዶብኛል በዚህ ማለት ነው።
Okay፣ ደንግጠሽ?
ደንግጬ አይደለም አስቤበት ነው እንጂ።
አወጣሽው?
አዎ፣ መጀመሪያ እንደዚህ ይሄን ከማለቱ በፊት ነው አዎ፣ ፈልጌ እንኳን አልነበረም።
ያረገሽው።
እኔ ልጅ መውለድ በጣም ነው የምፈራው አሁን ራሱ ማለት ነው። ግን ይሄ እቁብ ይደርሰኛል፣ እቁብ ከመድረሱ በፊት እንደዛው እና እቁብ ይደርሰኛል እና እቁቡን እሰጥሻለሁ፣ አንቺ ራስሽን ስራ ትጀምሪበታለሽ፣ ልጁ መውረድ አለበት አሁን። ከዛ በኋላ ጋብቻችንን በቁርባን እናደርገዋለን
አለሽ?
አዎ፣ ሲጀነጅነኝ ያው እንደነገርኩሽ ሰው ቤት ላለመግባት ነው ከሱ ጋር በቃ ምን እኔ ሰው ቤት ድጋሚ እገባ ይሆን ነው የምለው፣ መግባቴ ለማይቀር ማለት ነው። እና በጣም ለምኜዋለሁ እና ልጁም ለሱ ብዬ ወይ ከትዳሬም ወይ ከልጄም አልሆንኩም፣ ሁለቱንም አጥቼ ቀረሁኝ። ግን ከዛ በኋላ እንደዛ ከሆነ በኋላ ያው ተለያየ።
ይዞ ሄደ እቃውን?
አዎ፣ እቃውን ተካፈለ። እንደውም እኔ ደስ እንዳይለው ብዬ ቲቪውንና ምጣዱን እንደውም ወስጄ ሸጬበት ነበር። ሌላውን ይውሰድ ብዬ በጣም ተናድጄ ማለት ነው። ቢያገባ ራሱ እኔ በገዛውበት ምጣድ ሊጋግር ብዬ እልህ ተጋብቼ ቲቪውና ምጣዱን ወስጄበት ሌላውን እንኳን አልነካሁበትም። እዛው ነው የቀረ። ሌላው ግን እሱ አሁን አግብቷል።
አግብቷል አሁን ሌላ?
አዎ፣ መውለዱን አላውቅም እንጂ አግብቶ እየኖረ ነው ያለው። ከዛ በኋላ እንደገና ከዛ ወጥቼ ነው እኔ እንደገና ሰው ቤት የገባሁት።
ገንዘብ ምንም እጅሽ ላይ ምንም የለም።
ምንም አልነበረም።
ገባሽ እንደገና?
ያኔ ስወጣ ያለኝን ሁሉ ጨርሼ ነበር እዛ። እና እንደውም የሆነ ማታ ማታ ከስራ ሲመጣ ብር እንደዚህ ላስቀምጥ የሆነ ነገር ትቶኝ ይሄዳል። ወንድ ልጅ ነው ብዬ አላስብም። እኔ እንደው የሆነ ከስራ ሲመጣ ምን ያስደስተዋል፣ ምን ላድርግለት፣ የሆነ ደስ እንዲለው ነው የምፈልገው። ግን በቃ ደስተኛ አይደለም፣ ከኔ የባሰ ነው እሱም። ደስተኛ መሆን አይፈልግም። በእርግጥ እኔ ጋ ነው ደስተኛ መሆን የማይፈልገው፣ ሌላ ቦታ እንኳን ደስተኛ ነው። ከዛ በኋላ ከእሱ ጋር ከተለያየን በኋላ ሰው ቤት ገባሁኝ።
የመጀመሪያ ስትለያዩ ቻው ስትባባሉ ምን ተሰማሽ?
የምን ቻው ነው እንዴ? ጦርነት ነው እንጂ በጣም ተናድጄ ካልገደልኩት ሁሉ ብዬ ነበር።
እውነትሽን ነው?
ልወጋው ነበረ በቢላ፣ እታሰራለሁ ብዬ እመቤቴ ነው። በጣም ተናድጄ ነበር። የሆነ ሰው አምነሽው ያምነሽው ሲከዳሽ በጣም ነው የምበሳጨው። እንደውም ባይዘኝ ኖሮ እውነት እስከዛ ራሱ እስር ቤት ነበር የምሆነው። እኔ ገለው ነበረ በቢላ፣ ልወጋው ሁሉ ነበር እጄን ባይዘኝ ኖሮ። በጣም ተናድጄ ነበር።
የመጨረሻ ሲወጣ ተከትለሽ?
ልንወጣ ስንል፣ አይ ልንወጣ ስንል እንደዚህ እንደ ነገ ልንለያይ
ቤቱን አደራችሁ አብራችሁ?
እንደ ዛሬ አይ ማታ ነው እኮ በቃ ማለት እንደዚህ ሁሉም ነገር ያለቀው እንደዚህ አድሮ ሰንብቶ የአዲስ ዓመት የተለያየ ነው። አዲስ ዓመት መስከረም 1 ሆኖ መስከረም 2 ማለት ነው።
እሺ።
ከዛ እንደዚህ ተኮርፈን ነበረ። እንደዚህ ቢያንስ እንደዚህ ብንኳረፍም ይሄን ያክል እንለያያለን የሚያደርስ ለኔ አልነበርኩም ነበር። እንደዚህ ብሎኝም እየኖረን ነበር። ቀን አልወሰንም ነበረ። ከዛ አንድ ቀን አድሮ መጥቶ ኮንዶም ይዞ መጣ በኪሱ ማለት ነው። ያ ነው ያበሳጨኝ። ከዛ እንዴ ጭራሽ አድሮ መምጣቱ ሳያንሰው ኮንዶም ይዞ ይመጣል እንዴ? ከዛ አዎ ኪስ ውስጥ ልብሱን ሳስተካክል ኪስ ውስጥ ነው ያገኘሁት።
ኪስ ውስጥ ነው ያገኘሽው?
ከዛ እንዴ ለምንድን ነው ይዘህ የመጣ ስለው እዛ ከጓደኞቼ ጋር ይዘነው አለ ስለው እነሱ ባለትዳር ስለሆኑ እኔ ይዤ መጣሁ። እኔም እኮ ቤት ውስጥ እያለሁ ነው።
አዎ አንተም ባለትዳር አይደለ እንደዚህ
እና አላውቅም። እና የሆነ በቃ የተለያዩ ነው ያኔ ነው። እና የሆነ ሽንኩርት ልከትፍበት ያስቀመጥኩት ቢላ ነበርና አንስቼ እንትን ለብሰ ያዘኝ እጄ። ከዛ ጎረቤት ምናምን አከራዮች ሁሉ መጡ። እትጋለኝ ነው ብሎ ተናግሮ ከዛ እሱ ወጣ ከቤት። በቃ እነሱ ያዙኝ ብሎች በጣም በቃ ጮሄ ሁሉ ብዬ ጮሄ ማለት ነው። እመቤቴን በቃ የእውነት ነው የከፋኝ። በቃ ይወደኛል እንኩ ብዬ እውነት እግዚአብሔርን እንኳን በደንብ አመስገኝ እንኳን አልጨረስኩም። በቃ እዛም ብኖር ዛሬ ተለያየን ነገ ተለያየን ስለሚለኝ የሰቀቀን ኑሮ ነበር የምኖረው። እንደዚህ እንደ ትዳር እንኳን confidence በስነ ስርዓት ዘና ብዬ እንኳን የኖርኩበት ትዳር አይደለም። ከዛሬ ነገ ሄደ እያልኩኝ ራሱ በሰቀቀን ነበር የምኖረው። ከዛ እንደዛ ሲል በጣም ተናደድኩኝ። ከዛ ቀይ ከፈል ጠዋት ላይ አደርን አልተኛም ሁሉ ብዬ ሌሊት ሙሉ ሳለቅስ ነው ያደርኩት። አከራዋ ቁጭ ብላ ማለት ነው እርሷን ታጠፋለች፣ እኔም እንዳልታሰር ብላ እሱ ወጣ እህቱ ጋር አደረ።
Okay።
ቢላውን ምናምን አስተውኝ እነሱ አብረኝ አደረች አከራዋ። ከዛ በጠዋት ልክ ጠዋት ላይ ነው መሰለኝ ሳለቅስ ስላደርኩኝ ጠዋት ላይ እንደተኝ ከዛ መጣና እህቶቹን ይዞ እቃ መካፈል አለበት አለ። ሰው የገዛው ማለት እሱ የጣለውን እቁብ እምቢ ብሎ ግን እኔ የገዛሁትን እቃ እኩል መካፈል ፈለገ። ማንም እንደሌለኝ ስላወቀ ነው እንጂ የእውነት እኔም እንደሱ ሰው ቢኖረኝ ያን ተስተብሎ የእሱ እንትን ይባል ነበር። ግን እሱ ካደ፣ የለኝም አለ። ለእነሱ የለኝም ይላል፣ ለእኔ ደግሞ አያሰጥም ይለኛል። ከዛ አይ እሷ ደግሞ ከኔ ጋር ምን ሌላ ማግባት ምናምን እንደሚፈልግ ይነግረኛል። እኔ ሌላ አግብቼ ሌላ ቆንጆ አግብቼ ሲለኝ ቅጥል ነው የምለው። ብታይ ነው እመቤቴ ነው።
እንደዚህ ይነግርሻል?
እኔ እኮ ቆንጆ ስራ ያው በሱም አልፈርድም። ሁሉም ሰውም እንደዛ ስለሚለኝ እኔ አሁንም
ትነግሪው ነበረ። አሁን ለእኔ ነገርሽ ነግረሽዋል። በፍቅር ጊዜ ሰዎች አይወዱኝም፣ ሰዎች እንዲሉኛል አምልጦሽ ለምን ይላል ታዲያ?
አልናገርም። እኔ ይሄን ላንቺ ለሰው እንደዚህ ስለው እነሱም ይጠሉኛል ብዬ ስለማስብ አልናገርም።
አትነግሪም? እሺ።
ያው እንደዛ ብሎ እሱም ያው መስመር ይዞ ነው የሚሄደው በዛ
እኮ እሱን ነው የምልሽ። ለዛ ብዬ ነው።
አልነውም፣ አንናገርም፣ አናውራም እኮ እንደዚህ እንደዚህ እንደባልና ኧረ ውይ።
እና ምንድን ነው ባልና ሚስት
በቃ ሁሌ ጸብ፣ ሁሌ እንደተጣላን ነው። ምንም ተስማምተን አናውቅም። በቃ የሆነ እሱ የሚያስደስተው እኔን ያስደስተኛል፣ እኔን የሚያስደስተኝ ደግሞ እሱ በቃ ያስደስተዋል ብለሽ የምታደርጊው ነገር በጣም ነው የሚያበሳጨው። ብታይ ደስተኛ አይደለም። ብታይ ስራው ከኔ ጋርም እንኳን ተኝቶ ስለ ሌላ ሴት፣ ስለ ቆንጆ ሴት፣ ቆንጆ ሴት እንዴት እንደሚያገባ እንዴት አብሮ እንደሚሆን ቁጭ ብሎ ያወራኛል። ለእኔ ቁጭ ብሎ ያወራኛል እና እሺ ነው የምለው። ቅጥልም ብል እንዲከፋው አልፈልግም እና እሺ ነው የምለው እንጂ ይሄ እንደዚህ ለምን ምናምን እንደዚህ አልለውም።
በስመ አብ ወወልድ ወመንፈስ ቅዱስ
ያኔም እንደዛ ከወንዱ ምናምን ይዞ ስለመጣ ስለተበሳጨሁበት እንጂ እኔ እንደዛ አልለውም። ማለት ምርጫው ነው። ካልፈለገ አላስገድደውም።
እኔ በማልፈልገው ህይወት ላይ ነው ያደግኩትና እሱንም confidence ኡን የእሱን መውሰድ አልፈለኩም እና ሁሉ ነገር ሲሆን እሺ ነው የምለው። እና ከዛ በኋላ በዛ ተለያየ። ምጣድንና ቲቪውንማ ወስደዋለሁ ብዬ እነሱን ብቻ ወስጃለሁ። ታውቂያለሽ የሆነ እንደዚህ ተኝቼ ራሱ ቤቴን በጣም ነው የምወዳት እና የሆነ አሁን ራሱ ትዝ ይለኛል ቤቱ፣ ግን አሁን ላይ የት እንዳለ ምናምን አላውቅም። እሱ ከዛ ወጥቷል መሰለኝ። እሱ እኔ ስወጣ እኔ ስወጣ እሱ እዛ ነው የነበረው።
እዛው ቤት አንቺ ወጣሽ?
ግን የሆነ ቤቴ የሆነ ከፍቼ ስወጣ ምናምን የሆነ ነገር ትዝ ይለኛል። በጣም ነው የምወደው እመቤቴን።
ብቻሽን መኖር ትፈልጊያለሽ? ኑሮሽ ህይወትሽ ተለውጦ የራስሽን ህይወት መኖር?
እሱ እንኳን እንደው የህልም እንጀራ ነው ሆኖ የሚቀረው።
ለምን የህልም እንጀራ አይሆንም?
አስባለሁ እንደዚህ፣ ግን ስለማይሳካ ስለማውቀው መልሼ
ይሳካል። ለምን አይሳካም? የአንቺ ፕላን አይደለም። እግዚአብሔር ሁሌ የራሱ መንገድ አለ።
መልሼ እተዋለሁ። አስባለሁ የእውነት እኔ እኮ ከሰው ቤት ወጥቼ ራሴን ችዬ ምናምን ብዬ እንደዛ አንዳንዴ በማይከፋኝ ሰዓት አስብና በኋላ ሲከፋኝ ለነገሩ እኔ ነገ ጠዋት ለመሞተው ምን እንደዛ አሳሰበኝ ብዬ መልሼ ደግሞ እንደገና እተዋለሁ። አስባለሁ፣ መውጣት አስባለሁ፣ ግን መልሶ ደስታዬ ደግሞ አይቆይም፣ ተመልሶ ይጠፋል።
ይገርም ነው። ይጠፋል። አዎ።
አዎ፣ ተመልሶ ይጠፋል እንደገና።
የሚገርም ነው በጣም። ከዛ በኋላ ሰው ቤት
አዎ፣ ከዛ በኋላ እንደገና ያው ከእሱ ጋር 2012 አዎ፣ 2010 ተጋብተን 2011 ከ7 ወር በኋላ እንዳልኩሽ ከ7 ወር በኋላ ነው አብረን የሆነው።
ተለያየሽ?
ያው ከዛ በኋላ ከአንድ አመት በኋላ 2012 ላይ ተለያየ።
ተለያያችሁ።
ስንት ዓመት ማለት ነው?
ከዛ ገባሽ? 5 አመትሽ።
5 አመት አገባሽ። ወንዶችን ሳይ ራሱ እንዴት እንደሚያንገሸግሸኝ። በዚህ ጥላቻ ላይ ደግሞ መንገድ ላይ አስቆመው እንደዚህ ስለ ፊት የፕላንና ካርታ ሲያወጡ በጣም ነው የሚያበሳጩኝ።
ምንና ምን?
እንደዚህ ፊትሽ ዲዛይን ያው ፕላንና ካርታ ነው ፊት ላይ የሚያወጡልኝ።
ምንና ምን ካርታ?
እመቤቴ የእውነት ከሰው ጋር ራሱ ሆነው ቆይ አንዴ ብለው እነሱ አስቆመው የእውነት ማለት ነው እንደዚህ ይሉኛል።
የእኔ እናት። ኧረ በስመ አብ።
ቢስተካከል ወይ ትንሽ ሰፋ ቢል ወይ ብትነግሪን እኮ እኛ እናግዝሽ ነበረ። የእውነት ማለት ነው።
እንደምትፈሪ ስለሚያውቁ ሙድ እየያዙብሽ ነው።
ህጻናቶቹ ወንዶች እንኳ ቢሆኑ ልጅ ናቸው። ትላልቅ ሰዎቹ የእውነት ትላልቆቹ እንደዚህ ይሉኛል። በጣም ነው የሚከፋኝ እንደዚህ ሲሉኝ። ወይኔ አምላኬ ባልተፈጠርኩ ኖሮ ነው የምለው።
አይ ይሄ የሰይጣን ስራ ስለሆነ እሱ ነው ሁሉ የሚያደርጋቸው።
እንደ እነሱ በተለይ ደግሞ ከሴቶች ወንዶች እንደውም ሲጀመር ከሱ በኋላ ለወንዶች በዛ ላይ ደግሞ እነሱ እንደዚህ ሲሉ በጣም ነው እንደውም ወንዶችን የምጠላቸው። በቃ አብሬ ታክሲ ውስጥ ለመቀመጥ ራሱ በጣም ነው እንትን የሚሉ የሚሰቀጥጡኝ ራሱ እመቤቴን ለእኔ ጥሩ ነገር የላቸውም። በቃ እኔ እንዳለቅስ እኔ እንድከፋ ነው የሚፈልጉት እንጂ በወንድ ልጅ እኔ አስደስተውኝ ደስተኛ ሆኜ አላውቅም። ሁሌ እንዳስከፉኝ ነው።
ይገርም ነው በጣም።
ከዛ የሆነ ጊዜ እንደዚህ ከሱ ጋር ከወጣው እንደውም ለ2 አመት ምናምን እንደውም አሁን ደህና ሆኜ ነው እንጂ በጣም እናደድ ነበረ፣ አለቅስ ነበረ። ከሰዎች ጋር አልስማማም፣ እበሳጫለሁ፣ እቃ ወረውራለሁ። እቃ ሁሉ እና ደሞዜ እየተቆረጠ እየተቆረጠ እንዲሁ።
የቤት ውስጥ ነው የምትወረውሪው? የተቀጠርሽበት ቤት?
እንዲሁ።
ዝም ብለሽ?
ዝም ብዬ በቃ ብስጭት ያደርገኛል። ብታይ በቃ የሆነ ነገር ተነስቼ ብስጭት ነው የምለው። እቃውን ወረውረዋለሁ፣ መስታወቱን እሰብረዋለሁ። ከዛ ደሞዜ ይቆረጣል። እንደዚህ 2 አመት ምናምን 3 አመት ሰርቼ ያ ሁሉ የሰበርኩበት እቃ ይታሰብና ትንሽ ብር ይሰጥና እሰድዳለሁ።
ዜሮ።
በቃ አልረጋጋም። እንደዛ መሆን ራሱ ያን ሁሉ እቃ ሰብሬ በቃ መሞት እፈልጋለሁ፣ መታነቅ እፈልጋለሁ። ምን አለ እግዚአብሔር ሆይ በገደልከኝ፣ ግን በምን ኃጢአቴ ነው እንደዚህ የምሆነው እላለሁኝ። ግን በቃ ምንም የለውም ብታይ።
ግን የምትኖሪበት ቤት ያሉ ሰዎች ጋር ግን ፍቅር አለሽ፣ አጠያቸውም?
አልጠላቸውም። እኔ እንደዚህ ብናደድም እንደዚህ እኔ ሰው ላይ ጉዳት ምናምን አላደርስም። ሰው ላይ ጉዳት አላደርስም። በቃ ራሴ ላይ ነው ጉዳት መድረስ የምፈልገው። ከሞትኩም ከወቀስኩም ራሴን ነው እንጂ እነሱ ምንም እኮ እንትን ራሴ እኮ ነኝ እኔ ፈልጌ እነሱ ጋር የገቡት እንጂ እኔ እነሱ ፈልጎ አይደለም የወሰዱኝ።
እውነት ነው፣ እውነት ነው።
ስለዚህ እኔ እነሱ ጋር ምንም ነገር አልፈልግም። እንዲከፋቸው አልፈልግም። ሰው እንዲከፋው አልፈልግም። እኔ ብከፋ ይሻለኛል። እንደውም እኮ የሆነ ቦታ ላይ ራሱ ልሄድ ምናምን ብያት ቅር ካላት ራሱ በጣም በፈልገው ቦታ ራሱ ከሆነ እኔ እቀራለሁ እንጂ ሰው እንዲከፋት አልፈልግም። ግን ከዛ በኋላ እሷ ከሄደች በኋላ ግን አለቅሳለሁ። ሰው እንደዚህ ፊት ለፊት ሆኜ የሰው እንትን መቃወም አልፈልግም። ሰው እንደዚህ እኮ ነው ካለኝ ፈቅዶ ይሁን እስካላለኝ ድረስ የሆነ ቅር ምናምን እንዲሉ አልፈልግም። ይከፋኛል።
በጣም ነው የሚገርመው። በጣም የሚገርም ባህሪ ነው።
ከዛ ወጣሁኝ 2005 ከ2 አመት በኋላ 2 አመት ምናምን ሰርቼ በ1500 ብር ነበር የገባሁት። ግን እንደዚህ እቃውን ሰብሬ ሰብሬ መጨረሻ ስወጣ 6000 ነው ምናምን ብር ብቻ ነው ወሰድኩት። ከዛ ያንን ወሰድኩኝና ሆቴል ጠጣሁበት፣ ጨፈርኩበት፣ ጠጣሁበት። እውነት መጠጣት አልችልም እና ጠጥቼበት በጣም ሁሉ አሞኝ ሆስፒታል ሁሉ ነው ያደርኩት። ከዛ በኋላ እንደውም ሰዎች ጥሩ ሆነው ሰዎች ያሉት ወስዶኝ፣ አዎ ጠጥቼ በቃ ራሴን ሁሉ እኔ እንኳን ጠጥቼ ሲሸተኝ ራሱ ያሰክረኛል እንደዚህ ነገር።
ዝም ብለሽ ጭፈራ ቤት ለምን ጠጣሽ?
በጣም ተናደድኩኝ። በቃ አዎ በቃ ማለት የሆነ ከሰው ቤት እንደዚህ ሰርቼ እንደዚህ ሲሆን እወጣለሁ።
ብሩ ሲያንስ።
በቃ የሆነ ተስፋ ይኖረኛል። ከሰው ቤት ወጥቼ በቃ ታውቂያለሽ፣ የሆነ ከሰው ቤት ወጥቼ የራሴ ቤት ኖሮኝ ጠዋት ጠዋት ተነስቼ እሑድ እሑድ ቤተክርስቲያን ሲሄድ፣ ሰው ስራ እንደዚህ ቦርሳ ይዞ ሲወጣ ቦርሳ ይዤ ስራ መሄድ፣ ማታ ወደ ቤት መመለስ ነው እመቤቴን እንጂ እንደዚህ ሰው ቤት ብዬ አስቤ አላውቅም። ግን አሁን ላይ
ጠጥተሽ ምን አደረግሽው? ጠጣሽ።
ጠጣሁ።
እንዴት አሰብሽ ጠጣሽ? መጠጣትን እንዴት አሰብሽ?
በቃ መስከር ፈለኩኝ።
መደበቅ።
አዎ። ሰው ሲሰክር ሁሉን ነገር ይረሳል ይባላል።
ከዛ የት ሄድሽ?
ግን ውሸት ነው፣ አይረሳም።
የት ገባሽ ጠጥተሽ ሰክረሽ?
እዛ አልጋ ይዤ እኮ ነው።
አልጋ ይዘሽ?
አልጋ ይዤ እኮ ነው የምጠጣው። ጠጥቼ የማላውቀውን አራት ቢራ ጠጣሁ ነው። ከዛ ጭራሽ ራሴ የት እንዳለ ሁሉ አላውቅም። የሆነ ነገር ስጠጣ ደግሞ የሆነ ባዕድ ነገር ስጠጣ ወደ ላይ ወደ ላይ ነው የሚለኝ፣ ያመኛል። እና እንዳለ ከነ ልብሴ ወስደው ገላዬን አጥበውኝ ሐኪም ቤት ሁሉ ተወስጄ በቃ አሞኝ ማለት የእውነት ራሴን ሁሉ ሳላውቅ እንዴ መሞት ነው እንዴ የምትፈልጊው? እኛ እንኳን እንያዛለን። ቢያንስ መሞት ከፈለግሽ እንኮ ወይ ሌላ ቦታ ሰው እንዳለ አዎ።
የአልጋ ያሽበት ቤት ውስጥ ነው።
ሰው ወይ መሞት ከፈለግሽ ሌላ ሰው የማያገኝሽ ቦታ እንኳ ወይ ሄደሽ መሞት ትችያለሽ ምናምን ብሎኛል። አልጋ
ወቀሳ ነው። ደንግጦ ነው።
ብትሞችስ ብትሞችስ ምናምን ብሎ ማለት ነው። የሆነ ነገር ሲከፋኝ ነገ ያልፋል እንኮ ብዬ አላስብም። ብሞትስ ነው ብዬ የማስበው።
በጣም ክፉ መንፈስ ነው የገባው።
ብሞትስ አሁን ከዛ ጀምሮ ከ2014 ነው አይደለም እስካሁን አዎ፣ እስካሁን ሁለት ከዛ በኋላ ሁለት ቤት ነው ያገባሁት።
15።
አሁን ያለሁበት ቤት ገና አንድ አመት ከግንቦት ላይ ነው፣ የካቲት ላይ ነው አንድ አመት ያለፈው። አሁን ሁለተኛ አመት ይዣለሁ ማለት ነው።
ተስማምቶሻል?
አሁን ያው እንደዚህ እያለቀስኩ እኔ ቤት ውስጥ ስኖር ደስተኛ ሆኜ አላውቅም።
ሰው ቤት ስኖሪ
እንዳለቀስኩ ነው። አዎ። እሷ ራሱ እንደዛ አንዳንዴ ተይ ያልፋል፣ ነገም እኮ ሌላ ቀን ነው ትለኛለች። ግን የሆነ እየሸነገለች ነው የሚመስለኝ፣ የሆነ ማለት እንዳይከፋኝ ለእኔ ብላ ይመስለኛል እንጂ እውነት ሰው አልፎልኝ ከሰው ቤት እወጣለሁ ብዬ አላስብም። ይሄ በቃ የኔ ያስቀመጥኩት እንትን ነው።
አንቺ ነሽ ያስቀመጥሽው እንጂ ይሄ እኮ የተቀመጠ የተጻፈ ነገር አይደለም።
መሞት ነው።
የሰው ልጅ እኮ ያድጋል።
ግን
ዝቅ ያለ ከፍ ይላል፣ ከፍ ያለ እግዚአብሔር ሁሉ ሁሌ ነገሮችን በማናስብበት መንገድ ያስተካክላል። ይሄን ደግሞ በጣም ማመን መልካም ነው። ስታምኚ ነው ግን ስታምኚ፣ ስታመሰግኚ፣ ስትጠይቂ አይደል? ካልጠየቅሽ፣ ካላመሰገንሽ፣ ካላመንሽ of course ይሄኛው መንገድ ነው የሚቀጥለው። እግዚአብሔር ይላል እኮ ሳያዩ ያመኑ ብፁዓን ናቸው ይላል። እንግዲህ እኔ ሰባኪ አይደለሁም በእርግጥ። አመስጋኝ መሆን፣ መተንፈስ፣ አየር ማግኘት፣ አየር ያጡ ሰዎች አሉ። ጤነኛ መሆን፣ መስራት፣ መኖር በራሱ ከገንዘብ በላይ ነው። እንደ ሀሳብ ነው የምነግርሽ። ተራምደሽ መተሻል፣ ታክሲ ይዘሽ መተሻል። እግዚአብሔር ይመስገን ለዚህ ብቻ። መሽቶ ሲነጋ ጠዋት የምናመሰግነው ጌታዬ አንድ ቀን ቀጠልክልን ነው የምናመሰግነው አይደል? በቃ ስለተነፈስን ደስተኛ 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 ጤና በራሱ እኮ ደስተኛ ያደርግሻል። መኖር አልጋ ብትይዥ ሰው የለሽ ምን የለሽም፣ አልጋ ብትይዥ ማን ዞሮ ላይ ይሻል? ይሄ ብቻ በራሱ ሀብት ነው። ይሄ ብቻ በራሱ ሀብት ነው። ጤነኛ ስለሆንሽ ነው ደሞዝ ተከፍሎ ሰርተሽ የምትኖሪው። ታሪክሽን የሰሙ ሰዎች ሊለውጡልሽ ይችላሉ ህይወትሽን ብዬ ተስፋ አረጋለሁ። ተስፋ አረጋለሁ። ህይወትሽን ብቻ ሳይሆን አሁን ያለሽበትን የጤንነት ሁኔታ፣ አሁን ያለሽበትን የእምነት ደረጃ ይለውጡታል ብዬ አስባለሁ። ግን ይሄ የሚሆነው ደግሞ አንቺ ዝግጁ ስትሆኝ ነው። ገብታሻል? ለሚያናግርሽ ሰው፣ ለሚያወራሽ ሰው፣ አንቺን ለማገዝ አንቺን ለመለወጥ ለሚጥር ሰው ግን ክፍት ስትሆኝ ነው። አሁን ሲያወሩሽ ዝግት ዝግት ካረግሽባቸው ማን ምን ማን እንዳለበት ከአንቺ ጋር አብሮ የሚያለቅሰው? ሀሳቤ ገብቶሻል? እንዲህ ፍርጥ አድርጌ ነው የምናገረው፣ አልቆርጠውም ይሄን ሀሳቤ። ማን ነው አሁን ነገ ለውጥሻል፣ ከኔ ጋር ሁኚ፣ አይዞሽ፣ በርቺ፣ ይሄን አድርጌልሽ አንቺ ጉሊትም ሸጠሽ ምናምን ነገር ትኖሪያለሽ ስልሽ አይ እኔ እኮ የሆነኛ ብለህ ነው፣ አይ እኔ ይሳካልኝ ብለሽ ብትዩ ይዘጋብሻል። እኛም ሰው አይፈልግም ማንም ሰው። ግን ታሪክሽ ይነካል፣ ታሪክሽ ሰዎችን ያነቃል። ሌሎችም እንዳንቺ እንደዚህ ደግሞ ተጨንቆ ያሉ ሰዎች ደግሞ ብዙ አሉ በየቤቱ፣ በኑሯቸው በትዳራቸውም ሰው ቤትም ተቀምጠው እያሉ ቤተሰብ ጋርም ሆነው አልፈለግም፣ አልወደድም፣ እኔ ቆንጆ አይደለሁም፣ እኔ አስቀያሚ ነኝ፣ ቆሻሻ ነኝ ብላኛለች እኮ። እንዴት የምታምር ልጅ መሰለች። ቆሻሻ ለመሆኗን ቆንጆ መሆኗን አምና ደግሞ ቆንጆ ነኝ ብላ መጣች። ተጠምቃ ጸበል ተጠምቃ 21 ቀን ምናምን ቆይታ ብዙ ነገር ከውስጧ ወጥቶ ብዙ ነገር የማይታመኑ ነገር በህልም ያየችው ነገር በውኗ ሆኖ ያየች ልጅ ነች።
እሱን አይቼዋለሁ። እንደውም ዛሬ ቆንጆ ሆነሽ መተሻል ምናምን ሁለተኛ ላይ ስትመጣ ብለሻት
በቃ እሷን ክፍል 1 ልክልሻለሁ ወይ እንዲልኩልሽ አደርጋለሁ። ክፍል 1 ፕሮግራሟን አሳይሽ።
ይመስገን።
እንዴት አምሮብሻል!
እንዴ ቆንጅና
ደስ ይላል። በጣም ጨምሯል። ሰው ማንን ይመስላል?
ኑሮውን።
ክፍል 1 ጸጉሯ እንዴት
ቆንጆ እኮ ነሽ፣ አምሮብሻል ነው ብቻ እንደዚህ ብለሽ አዎ
ቀይ ለብሳ ስትመጣ በቃ ብቻዋን እንዲህ እያወራች ነው የመጣችው። አስቀያሚ ቆሻሻ ነኝ፣ ሰው አይፈልግ፣ ሰው አይወደኝም። ጸጉሯን ስገፍባት ጸጉሯን ትሸፍነዋለች መልሳ። ድፍት ያለ ጸጉር እንደዚህ የሚያምር ጸጉሯን ትሸፍነዋለች። ፎቶ ስንነሳ ጸጉሯ ራሱ ያስጠላል ብላ የምታስብ ዞማ የህንድ ሀገር ጸጉር ነው የሚመስለው ጸጉሯ። ያን ጸጉር አፍነዋለች። ለምን መሰለሽ? የተደረገባት ነገር ነው ውስጧ ይሄ የሰይጣን ነገር አለ አይደለ? እሷ ማስቀያሚ ነኝ፣ ቆሻሻ ነኝ፣ ሰው አይፈልገኝም፣ አይወደኝም፣ ግማታም ነኝ እንድትል አድርጓታል መንፈሱ። ክፉ ነው፣ ክፉ ነው አንቺ ውስጥ ያለው። እሺ ክፉ ነው ግን ይወጣል። ከዛ እሷ ምን ሆነች? በጣም ብዙ ሰዎች ከውጭም ከሀገር ውስጥም እያገዟት ቤተክርስቲያን እንድትደርስና እንድትጠመቅ አደረጓት። ወጣላትና እኔ ከመጣሽ ለምስጋና ትመጫለሽ። እሺ ለምስጋና ትመጫለሽ። እግዚአብሔር ደግሞ ይሄን ያደርገዋል። እሱ የጠፉ በጎችን ነው የሚፈልገው አደለ? የጠፉ የተበላሹ ከመስመር የወጡበት ሴጣን በጣም እየፈተነበት ያሉትን ልጆቹን ፈጣሪ ይፈልጋል፣ ይፈልግሻል። ከነኛ ውስጥ አንዱ አንቺ ነሽ። ይህን በደንብ እንድታምኝ ይፈልጋለሁ። መጀመሪያ ሰዎች ሲያናግሩሽ፣ ሊያማክሩ ሲደውሉ፣ ሀሳብ ሲሰጡሽ፣ ሊያግዙሽ ሲፈልጉ እንዳትዘጊባቸው ጸሎት አድርጊ። ይሄን እንዳልዘጋባቸው ጌታ ሆይ እርዳኝ፣ ልቤን አእምሮዬን ክፈትልኝ ብለሽ ጸሎት አድርጊ። ከዛሬ በኋላ እስኪለቀቅ ፕሮግራምሽ ማለት ነው። እሺ እግዚአብሔር ደግሞ ይረዳሻል፣ ታሪክሽን ይለውጠዋል፣ የምትመኙን ነገር ያደርገዋል ብዬ ማምናለሁ። የኔ ልቤ እውነት ተከታታዮቼ በጣም ብዙ ታሪክ እየተከታተሉ ነው። ብዙ ታሪክ በየጊዜው ያቀርብላችኋለሁ። ብዙ አስገራሚ ታሪኮች አይታችኋል። ብዙ የማይታመኑ ግን ደግሞ የሆኑ ታሪኮች በተለይ ሴት እህቶቻችን ጋር እየተፈጠሩ ያሉ በርካታ ነገሮች አሉና እነኛን ነገሮች ሁሉ ሰምታችሁ አይታችሁ ስለምታግዟቸው እጅግ በጣም ቀድሜ ማመስገን እፈልጋለሁ። ብዙ እህቶቼ፣ ብዙ ወጣት በእሷ እድሜ ያሉ ሴቶች ብዙ ነገር ደርሶባቸው ከዛ ወጥተው ህይወታቸው ተቀይሮ ለምስጋና መጥተው ሲስቁ ያየሁበት ብዙ ጊዜ አለ። ይህን ፕሮግራም ከጀመርኩ በኋላ የመሰረትም ታሪክ ትቀይራላችሁ ብዬ አስባለሁ። እንደሷ ሀሳብ እንደሷ እምነት ሳይሆን እንደ ፈጣሪ ፈቃድ፣ እንደ ፈጣሪ እምነት፣ እንደናንተ ደግሞ እምነትና እገዛ ከጎኗ ቆማችሁ እንድታግዟት አደራ ማለት እፈልጋለሁ። እንደምታግዟት ደግሞ በጣም ተስፋ አረጋለሁ፣ እተማመናለሁኝ። ኢትዮጵያውያንም ኤርትራውያንም የምንጊዜም አጋዥ ናችሁና እችን እህታችንን ህይወቷን ለውጣችሁ የተወሰደውን እቃ ሳይሆን ሌላ ደግሞ ራስሽን ችለሽ መስራት የምትችይበት፣ በግልሽ መስራት የምትችይበትን ነገር እንድትፈጥሩላት አደራ ማለት እፈልጋለሁ። ምናልባት አንቺን ማግኘት የሚፈልጉ ሰዎች ካሉ ስልክ ቁጥር አለሽ፣ 0907 23 39 26 መሰረት ብላችሁ ደውላችሁ አግኟት፣ አበረታታት፣ ከጎኗ ቁሙ። እዚህ ጋር በተቀመጠላችሁ የ account number ደግሞ የምትችሉትን 10ም 20 ብር ምንም አድርጋችሁ ብቻችን ሴት አቋቁሙልኝ ማለት እፈልጋለሁ። አይዞሽ እሺ። መጨረሻ ላይ ማለት የምትፈልጊው ነገር አለ? የልብ እውነት ጋር ስትመጪ ምን ተሰማሽ?
ደስ ብሎኛል።
እንደጠበቅሽ ነው ያገኘሽ?
አዎ። በተለይ አንቺን ማየት እፈልግ ነበረ።
ይኸው አየሽ።
አዎ፣ ስላየሁ ደስ ብሎኛል።
እሺ፣ አመሰግናለሁ።
ሌላ የምለው የለኝም።
የምታስተላልፍ መልእክት አለ?
የማስተላልፈው መልእክት የለም፣ ግን ለእናቶች ማስተላለፍ የምፈልገው መልእክት አለኝ። በቃ ማለት እናቶች ልጅ የማያሳድጉ ከሆነ ባይወልዱ ባይ ነኝ። የእውነት ማለት ድንገትም እንኳን ከተወለደ ወይ ለሚያሳድግ ለደህና ሰው ቢሰጡ ልጆች ቢያድጉ በዛ እኔ ሁሌ ነው ተፈጠርኩበትን ቀን የኔን ብቻ ሳይሆን እዛ ቀድመ አያቶች የተወለዱበትን ሁሉ ቀን ነው የምረግመው። በተለይ አሁን እንደዚህ ወገቤን ያመኛል፣ በጣም ነው የሚያመኝ። ዝቅ ማለት አልችልም እንደነገርኩሽ። እቃ የሆነ ነገር ከወደቀብኝ ወገቤ ዝቅ አይልም። የሆነ ጫማ እንኳን እግሬን እንኳን ለመታጠብ ዝቅ ብዬ አለምታጠብ አብሬ ወይ ቁጭ ብዬ ካልሆነ ወገቤ አያጎነብስልኝም።
ይሄ የተሸከምሽው ስራ ነው።
ወገቤ በጣም ነው የሚያመኝ ስተኛ፣ በተለይ ደግሞ በቃ እንቅልፍ አይወስደኝም ቶሎ፣ ወገቤ መሬት አይነካልኝም ቶሎ፣ በጣም ነው የሚያመኝ። የሆነ የበፊቱ ይሁን የአሁኑ የኩላሊት ኢንፌክሽን ስላለው ወይ የእሱ ይሆናል እያልኩኝ ነው እያያስኩት ነው እንጂ ምን እንደሆነ አላውቅም። እና በጣም ነው የሚያመኝ። እኔ ምናልባት ከዚህ ቤት ከወጣሁኝ የት እንደሚሄድ ሁሉ አላውቅም። እመቤቴ እኔ ከዚህ አሁን ካለሁበት ቤት ከወጣሁ የመጨረሻ የሚሆን ሁሉ ነው የሚመስለኝ። የህይወቴ ፍጻሜ የሚሆን ይመስለኛል። እኔ ማለት አሁን እሷ ያው እያወቀችም አይዞሽም ምናምን እያለችኝም ነው እየሰሩ ያለሁት። ግን ምናልባት ከዚህ ቤት ብወጣ ግን ሌላ ቦታ እንደዚህ የምሰራ አይመስለኝም። እፈራለሁ።
ከዚህ ቤት እንኳ ከወጡ ባንስማማ ብንቀር በቃ ጎዳና ነው የምወጣው ወይስ ራሴን ነው የማጠፋው እላለሁ። እመቤት ሁሌ አስባለሁ እንደዚህ አይችልም ወገቤ ትልቅ ነገር ለማንሳት ምናምን እነሱ ቤት አይውሉም። ያው አንዳንዴ ቁጭም ብድግም እያልኩም ነው እንጂ መቆምም መቀመጥም በጣም ከባድ ነው። ብታይ አሁን ላይ ያለሁት እመቤቴን ምን እንደሆንኩ አላውቅም። ከጊዜ በኋላ ነው እንደዚህ የሆንኩት።
ወድቀሽ ምናምንም አይደለም።
አይደለም።
ይሄ የመንፈስ ስርዓት እኮ ነው።
አላውቅም።
የት አባቱ ሽምድምድ ሊያደርግ ስለፈለገ።
እነሱ እዛ በሰላም እየኖሩ እኔ እንደዚህ ሆናለሁ አይደለ ነው የምለው። በቃ ሮጬ እነሱ ጋር ነው የሚሄደው።
ቤተሰብ ጋር።
አዎ፣ በጣም ነው እንትን የምላቸው። እና ቢያንስ ከወለዱም ለደህና ነገር ለሚያሳድግ ነገር ቢሰጡ፣ ካልሆነ ደግሞ የሆነ ባይወልዱ ነው። እኔም ሴት ነኝ፣ ግን እኔ ልጅ የመውለድ ራሱ ፍላጎት የለኝም። እኔ የማግባትም የመውለድም የለኝም።
አንዴ ሞራልሽን ስለነካው ነው እንጂ እሱ ህይወት ይለወጣል። ኑሮ ሲለወጥ ሀሳብ ይለወጣል።
አንዳንድ ሰው እኮ እንደዚህ ይለኛል። እንደውም ብዙ ቤት ራሱ ያለው አንቺንማ እንኳ አግብቼሽ ድሬሽ ነው ከዚህ ቤት የምትወጪ ትለኛለች። ጽድቁ ቀርቶብኝ በደንብ መኮነን ከኝ ይበላል። እውነት እኔ ትዳሩም ልጁም ቀርቶብኝ እኔ ራሴ በሰላም ብኖር፣ እውነት ደስተኛ ብሆን ይበቃኛል እንጂ እኔ ትዳርና ልጅ እግዚአብሔር አልለምነውም።
አይ ግድ አይባልም።
አይ።
አይ አይባልም። ግድ የለም አይባልም። ለመሰለሽ ስትፈወሽ ትለምኚዋለሽ።
ትዳርና ልጅ ብዬ?
እርግጠኛ መነግርሽ።
አይ አለምነውም።
አይ እርግጠኛ መነግርሽ ነገር ምን ታውቂያለሽ? ስትፈወሺ ማርያምን ማመስገን ስትጀምሪ ይህን ትፈልጊዋለሽ። ቀጥሎ የሚጠየቀው ነገር እሱ ስለሆነ ነው።
ራሴን መቻል ነው የምፈልገው
እኮ ስትቺ ራስን ስትቺና ጤናሽ ሲመለስ ወደ ጌታ ወደ ፈጣሪ ስትመለሺ ቀጣይ ጥያቄሽ ልጅና ትዳር ይሆናል። ምንም አይ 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 እንዳትኝ፣ ሁለተኛ ደግመሽ እንዳልሰማ ካፍሽ። ይሄ የእሱ ጉዳይ የሰይጣን ጉዳይ ስለሆነ እንዳልሰማ። ነገ በጣም ብዙ ነገር ይለወጣል። ገና 30 ዓመት ገና ልጅ ነሽ። ገና ብዙ ይቀርሻል። ከዚህ በኋላ ይመለሳል። ይሄ የሚያጠፉ ሰዎች ይኖራሉ። አግኟት፣ ደውሉላት። መፍትሄ ካለ ደግሞ መፍትሄ ስጧት፣ ደስ ይለናል። እኛም ደግሞ ሚዲያ ላይ ስትመጣ ደግሞ ተለውጣ መልኳ ተለውጦ የምትፈራው ነገር ተጠፍቶላት አለ ጨረር ማጥፊያ የተለያየ የሕክምና ተቋማት ትኖራላችሁ እና ብታገኟትና ብታጠፉላት ደስ ይለኛል። ግን ያው ጸበልና እምነቱ ጋር ስትገቢና ወደ እምነቱ በደንብ ስትገቢ ይሄ ቢጠፋም ባይጠፋም ውበትሽ ያን ይታይሻል። እኔ የታየኝ ውበትሽ። ስለዚህ እንደዛ እንዳታስቢ። እንዳልሹም ወላጆች መውለድ ብቻ ሳይሆን እላለሁ ሁልጊዜ የወለደ ሳይሆን ያሳደገ እላለሁ ብዙ ጊዜ። ሰው ልጅ ማንም ሰው እበትም ትል ይወልዳል ይባላል አይደለ? ማንም ሰው መውለድ ይችላል እግዚአብሔር ከፈቀደለት። ግን ትልቁ ነገር ትውልድን በትክክል ማሳደግ፣ በራስ መተማመን ሊኖራቸው፣ ከሰው ጋር ሲቀላቀሉ ቀና ብለው የሚናገሩ፣ የሚሄዱ፣ ቶሎ እንደው በቀላሉ አንገታቸውን የማይደፉ፣ በራስ መተማመን ያላቸው ልጆች ብናሳድግ መልካም ነው። ይሄ አሁን የልጅነት ጠባሳሽ ነው አሁን እዚህ ጋር እየመጣ ያለው። ትዕግስት ዋልተንጉስ ትባላለች አንድ የስነ ልቦና ባለሙያ፣ በጣም ብዙ ትናገራለች ብዙ ጊዜ የልጅነት ላይ የተፈጠሩ ብዙ ጠባሳዎች ትልቅ ሲሆኑ ተከትሎ የሚመጣ ነገር ነው እና ማንም ሰው እዚህ ጋር የነበረውን ችግር ምንድን ነው ብለሽ ብትጠይቂው ወደኋላ ሄደሽ ወደ ልጅነት ጋር ስትሄጂ መልሱን ታገኘዋለሽ። እና ስላጫወትሽን ከልጅነት ጀምሮ ስለነበረሽ ታሪክ ስላጫወትሽን ደስ ይለኛል። ብዙዎቻችሁ ራሳችሁን መርምሩ፣ ራሳችሁን እዩ። ወላጆች ደግሞ ኃላፊነት ግዴታ አለብን። ማንም ሰው ምድር ላይ ዘላለም አይኖርም። ግን እስካለን ድረስ ቢያንስ እኛ ስናልፍ የማያፍሩ፣ ቀና ብሎ የሚሄዱ፣ ጥሩ ልጆቻቸውን ደግሞ ወልደው ቤተሰብ መስርተው ወልደው ልጆቻቸውን በአግባቡ የሚያሳድጉ ትውልዶችን ብንፈጥርና ብናበዛ መልካም ነው ብዬ አስባለሁ። ሁልጊዜ አሁን የአንቺ ወላጆች ሁልጊዜ ተወቃሽ ናቸው። ባንቺ ተወቃሽ ወላጆች አንሆን፣ በቃ ተወቃሽ አንሆን፣ እንዲህ አይነት ተወቃሽ አንሆን በየቦታው ላይ እና አደራችሁን አደራ ማለት እፈልጋለሁ። በተረፈ መሰረትን አግዙልኝ፣ ከጎኗ አቆሙልኝ፣ የሚያስፈልጋት ነገር አድርጋችሁ ቤቷን አቋቁማችሁ አንድ ቀን ደግሞ የገብርኤል ሚካኤል ምናምን ብለሽ የሆነ ነገር ዝክር ምናምን አዘጋጅተሽ እመጣለሁ። አንዲት እንግዳዬ ጋር ሄጃለሁኝ፣ ህይወት የምትባል የምትገርም ታሪክ ያሳለፈች፣ ሶፋ ገዝታ ቤቷን ሞልታ ምናምን ቤቷን ማርያምን ለሚካኤል ድግስ ጠርታኝ ሄጃለሁ። ደግሳ በእናንተ በእነዚህ በጣም በሚገርም ልብ ባላቸው ተመልካቾቼና ቤተሰቦቼ ታግዛ ሁለት ልጆቿን በሚገርም ሁኔታ እያሳደገች ሄጃለሁ። ሚካኤል ደግሳ ቤቷ ሄጃለሁ ጠርቼ ደስ ብሎ አልቅሼ እና ይመጣል እንደዚህ የምታወጭበት ጊዜ ይመጣልና የምትሸሺውን ፈጣሪ በጣም በፍቅር ትወጂዋለሽ። ስታቂው ነው የምትወጂው። በጣም በቃ አይወደኝም ምናምን የምትይውን የምታቂው ስታቂው በስማም እንዴት ሰላምና ፍቅር እንዳለው መግለጽ ስትመጪ ልክ እዛው ስትገቢ ደግሞ ተቀምጠን እናወራለን። እኔም እኮ እንደዛ ነው የሚሰማኝ ከምር ተሰማኝ ምናምን እያል እንደዚህ እናወራለን። እሺ ደስ ብሎኛል መች ስለመጣሽ። በርቺ። ስትሄጂ አሁን ደስ ብሎሽ ሂጂ። እሺ ደስ ብሎሽ
እንደዚህ ማለት ማውራውም
መተንፈስሽ
ቅልል ብሎኛል። አሁን ሰሞኑን ደህና ነው የምቆየው ተመልሶ እንትን እስከሚል
እዛው እንዴ የምን አባት ተመልሶ ብሎ ነገር የለም። በቃ ቀሎሻል፣ ወጥቷል፣ ቀሎሻል።
እያመሰገንሽ ሂጂ። ነገን እግዚአብሔር ብሩህ እንዲያደርግ የልብሽን እሾት ፈጣሪ እንዲሰጥሽ ጠይቁ ይሰጣችኋል ብሏል። ጠይቂ። በእጅሽ ነው ያለው ጥያቄው። ይሰጣል፣ በእጁ ነው ያለው። ንፉግ አይደለም የኛ ፈጣሪ፣ ቸር ነው። ስታመሰግኚው፣ ስታስቢው፣ ስትወጂው፣ ስታምኚው ቸር ነው የኛ ፈጣሪ። የእውነት ስለኛ ሞቷል፣ ስለኛ ተሰቅሏል። መስቀልሽ ቀልድ አይደለም። እሺ፣ ጌጥ አይደለም አንገትሽ ላይ ያደረግሽው መስቀል። እሺ፣ ስለዚህ በእምነት በጽናት በፍጹም ፍቅር ሂጂ። ስትሄጂ ከዚህ በኋላ የኔ መንፈስ የኔ የነገርኩሽ ነገሮች ይከተሉሽ። እሺ፣ ማታም አመስግኚ፣ ጠዋትም መሽቶ ሲነጋ ማመስገን ጀምሪ። አዎ እመቤቴን፣ መሽቶ ሲነጋ ጌታ ሆይ ስለቀጠልክልኝ እድሜ አመሰግንሃለሁ፣ ስለተነፈስኩ ጤና ስለሆንኩ አመሰግንሃለሁ በይው። እሺ፣ ብዙዎች በቱቦ አሉ። ብዙዎች መተንፈስ አቅቷቸው፣ ብዙዎች መንቀሳቀስ አቅቷቸው ሽባ ሆነው በዊልቸር ይታገዛሉ። ብዙዎች ስንት የሚገራርም ታሪክ እዚህ እየመጡ ይነግሩኛል መሰለሽ። ለዛ ነው ድንድን ያልኩት። እና ፍጹም ከሱ እምነት ውጭ የሆነ ሰው ችግር ነው። ግን የእሱ ምንም ጉቦ አይጠይቅሽ፣ ምንም እኮ አይጠይቅሽም። ፈጫሳ ምናምን ምናምን የሚሉት እኮ ስንት ኮተት ተሸክመው ነው እዛ ጋር። ኮተት በድፍረት ነው የምናገረው። አንድም ጉቦ አይጠይቅሽም። ይሄን ስላረኩልሽ ይሄን አድርግልኝ አይልሽም። የሚፈልገው ምስጋናና ፍቅርና እምነት ብቻ ነው። አለቀ። ይሄን ስጪው። እሺ፣ ስትሄጂ ይሄን እያሰብሽ ሂጂ። ልክ ይሄን ስታስቢ ሙሉ ያን እያጠፋውና ማርያምን እሱ በስልጣን ይገባል። በስልጣን እንዲገባ ፍቀጅለት፣ ልብሽ ውስጥ አትዝጊበት። እሺ፣ የእሱ እንደሆንሽ አስቢና እመኚ። ይሄ ማለት እፈልጋለሁ። የዛሬ ፕሮግራማችን ጨርሰናል። ተመልካቾቻችን ፕሮግራማችን ስለተከታተላችሁ እጅግ በጣም አመሰግናለሁ። መሰለትን አግዙልኝ፣ ከጎኗ አቁሙ፣ አጠንክሩልኝ፣ ለምስጋና እንድትመጣ ከጎኗ ሆናችሁ አሳዩኝ። ይሄን ማለት እፈልጋለሁ። ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም እንደዚሁ የ5 የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። የዛሬ ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ ይሁን።